ሰላም ሰላም፣ በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ። ለዛሬ እንግዲህ እንደዚህ ቀለል ያለች ቁርስ ይዤላችሁ መጥቻለሁኝ። እንደገና ደግሞ እነዚህ ቻናሌ ውስጥ ያሉ የተሰሩ ምግቦች ናቸው። በፈለጋችሁ ሰዓት ሄዳችሁ ማግኘት ትችላላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ዘወትር የምለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን ትጫናላችሁ ማለት ነው። Like በማድረግ እንድታበረታቱኝ በአክብሮት ጋብዛለሁ። በቀጥታ ወደ አሰራሩ። ይኸው አሁን እዚህ ጋር ሳህን አዘጋጅቻለሁኝ። 1/4 ኩባያ ወተት እጠቀማለሁ። ግማሽ ኩባያ ውሃ እንዲሁም ደግሞ አንድ እንቁላል እንጠቀማለን ማለት ነው። እና እነዚህን በመጠቀም ነው የምንሰራው። ይሄንን እናዋህደዋለን። እንደዚህ ካዋህድን በኋላ ዱቄታችን ይሄ እንግዲህ የተሰራ ዱቄት ነው። ሌላ ደግሞ ዱቄት የቤት ውስጥ ዱቄት አለኝ። እነዚህን ሁለት ዱቄቶች ተጠቅመን ነው የምንሰራው ማለት ነው። ይሄኛው ዱቄት ሁሉ ነገር አለው፣ ጨው፣ ስኳር፣ ሁሉም ነገር፣ እርሾ፣ ሁሉም ነገር ስላለው ሌላ ነገር መጠቀም አይጠበቅብንም። ምክንያቱም ብዙ በጨመርን ሰዓት ብዙ ጣፋጭ ይሆንብናል፣ ብዙ ጨው ይሆንብናል እና ይህንኑ ተጠቅመን ነው ማለት ነው የምንሰራው። በእርግጥ የተወሰነ ጣፋጭነቱ ይቀንሳል አሁን የቤት ዱቄት በተጠቀምን ቁጥር። ሆኖም ግን የተሻለ ነው፣ ጤናማ ነው የሚሆነው ማለት ነው። እና እንደዚህ እያደረግን በደንብ አድርገን እናዋህደዋለን። እንዳይጓጉልብንም በደንብ አድርገን ማዋሃድ አለብን ማለት ነው። መጀመሪያ እንዲያረግን በደንብ ቡክት እናደርገዋለን። Already ያኛው ቶሎ ስለሚቦካ ብዙም ይሄን ያህል መታሸት ምናምን አይፈልግም። እና እንዲያረግን ካዋሃድን እንደዚህ በደንብ ካዋሃድነው በኋላ በቀጥታ ወደ መጋገሩ ነው የምንገባው። ውፍረቱን ያው እንደፈለግን ነው የምናደርገው፣ ግን እንደዚህ ላላ ብናደርገው ቶሎ የሚዋሃድ እንዲሁም ደግሞ የሚቦካ ይሆንልናል ማለት ነው። ይኸው አሁን እንደምታዩት እንደዚህ አድርገን እንጋግረዋለን። አሁን ስንገለብጠው ደግሞ ታዩታላችሁ። ይኸው እንደምታዩት ይህንን ይመስላል። በጣም ጥሩ ነገር ነው፣ ጤናማ ነው። በዛ ላይ ደግሞ ፈጣን ነው እንደምታዩት። Especially ደግሞ ለልጆች ጠዋት ጠዋት ላይ ምናምን ነገር ገላግሊ ነው እና እንደዚህ አድርጋችሁ ከፈለጋችሁ መፈርፈር ትችላላችሁ። እንዲሁም ደግሞ በማርም እየተደረገ መብላት ይቻላል። እንዲሁም ባዶውንም ይጣፍጣልና በጣም አሪፍ ነው። ለዛሬ እንግዲህ ይሄንን ነው ይዤላችሁ የመጣሁት ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት like፣ share አድርጉልኝ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ በ comment መስጫ ሳጥኑ ላይ አስቀምጡልኝ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። መልካም ጊዜ።